ያው እንዳልሽው እንግዲህ ስሜ አምሃ ዳኘው ይባላል። እንግዲህ በኢትዮጵያ ፖለቲካ ውስጥ እንግዲህ ወደ 5 ክፍለ ዘመን ሊጠጋ ለተቃረበ ጊዜ ተሳትፎ ሳደርግ ቆይቻለሁ። የጀመርኩት ከኢትዮጵያ ተማሪዎች ማህበር እንቅስቃሴ ነው። እና በዩኒቨርሲቲ ሁለተኛ አመት እያለሁ አዲስ አበባ ዩኒቨርሲቲ በዛን ጊዜ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚባል ነበር። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሪዎች ማህበር የስራ አስፈጻሚ ኮሚቴ ሆኜ ተመርጬ፣ ይሄ እንግዲህ በ1964 ዓመተ ምህረት መሆኑ ነው። እንደሚመስለኝ 48 አመት ሆኖታል አሁን። እና ከዛ ጊዜ የጀመረ ነው እንግዲህ የኔ በዚህ በኢትዮጵያን ለመለወጥ ይደረግ በነበረው እንቅስቃሴ መሳተፍ የጀመርኩት። ከዛ በኋላ በንጉሱ ጊዜም ያው በዚሁ በተማሪው እንቅስቃሴ የነቃ ተሳትፎ ስለነበረኝ በተማሪዎቹ ማህበር የስራ አስፈጻሚ አባልነቴ በ1964 ያው እስራት ደርሶብን በአጠቃላይ የስራ አስፈጻሚው አባላት የዩኒቨርሲቲው የተማሪዎች ማህበር አንድ 6 7 ወር ታስረናል ቦተር በሚባል ቦታ። ከዛ በኋላ ደግሞ ወደ እንግዲህ ስንፈታ ከዚያ ያው ተመልሶ ወደ ዩኒቨርሲቲ ለመግባት የሚቻልበት ሁኔታ አልነበረም። ረብሻው በጣም የተስፋፋ ስለነበረ በሚቀጥለው የአካዳሚክ አመት ረብሻውን ቀስቅሳችኋል የሚልም የመንግስት እንትን ስለነበረ፣ አቋም ስለነበረ፣ ዋና ዋናዎቹ እዛ ስራ አስፈጻሚ ውስጥ የነበርነው ለአንድ አመት ከትምህርት እንድንታገድ፣ ወደ ዩኒቨርሲቲ ተመልሰን እንዳንገባ ይደረጋል። እና ከዛ በኋላ እኔ 64 መጨረሻ in fact ጳጉሜ ውስጥ መሰለኝ ወደ አሜሪካ ሄድኩኝ። እና እዛ ነው ትምህርቴን ተከታትዬ ጨርሼ መጣሁ። እና እዛ ትምህርቴን እየተከታተልኩ እያለሁ እዛም ደግሞ እንደምታውቁት በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር ኢዙና የሚባል ነበረ። እኔ ከመሄዴ በፊት የቆየ ማህበር ነው። እኔ የሄድኩትና ትምህርቴን የተከታተልኩት ቦስተን በሚባል የአሜሪካ ክፍለ ሀገር ነው። እና እዛ እንደደረስኩ በሁለተኛው አመት በ1967 ማለት ነው፣ በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር ሊቀመንበር ሆኜ ተመረጥኩ። እና እዛም more or less አንድ አመት ለሚጠጋ ጊዜ አገለገልኩ። ከዛ በኋላ ያው ከኢዙና የተባረርኩበት ሁኔታ አለ። ወደ ዝርዝሩ መግባት ለጊዜው አሁን ላያስፈልግ ይችላል። በነበረው በዛ ጊዜ በኢህአፓ እና በተማሪው እንቅስቃሴ በነበረው ቁርሾ ምክንያት ከኢዙና የተባረርኩበት ሁኔታ አጋጠመ። ያም ዋና መነሻው ከመሬት ለአዋጁ ጋር በተያያዘው በመሬቱ አዋጅ ድጋፍና ተቃውሞ በተመለከተ በተነሳው ውዝግብ ምክንያት ነው እንግዲህ ከዛ ልወጣ የቻልኩት። ከዛም ያው ትምህርቴን ጨርሼ ወደ ኢትዮጵያ በ1969 መጨረሻ ላይ መጣሁ። ወደ ሐምሌ አካባቢ እንደዚህ ይመስለኛል። እና በ1970 ነው እንግዲህ መጥቼ እዚህ ስራ የጀመርኩት፣ በእኛ አቆጣጠር ማለት ነው፣ በኢትዮጵያ አቆጣጠር። እዚህም ስመጣ መጀመሪያ በፕላን ኮሚሽን ተቀጥሬ ሰራሁ። ከዛም ለአንድ 11 ወር እንደዚህ በኢሲኤም ገብቼ ሰርቼ ነበር። ከዛ በኋላ እንደገና ያው ፖለቲካውን join አድርጌ በየካቲት 66 የፖለቲካ ትምህርት ቤት መምህርም ሆንኩ። ከዛም ደግሞ የኢሰፓኮ የርዕዮተ ዓለም መጽሔት መስከረም የሚባል ነበር። የዛም የርዕዮተ ዓለም መጽሔት ዋና አዘጋጅ ሆኜ ሰራሁ። ከዛ ኢሰፓ ሲቋቋም በኢትዮጵያ ሰርቶ አደሮች ሰራተኞች ፓርቲ ማዕከላዊ ኮሚቴ የኢኮኖሚ መምሪያ ምክትል ኃላፊ ሆኜ ከሊቀመንበር መንግስቱ ጋር ባለመግባባት እስከታሰርኩበት እስከ 81 መስከረም መጀመሪያ ድረስ በዛ በምክትል መምሪያ ኃላፊነት በኢኮኖሚ መምሪያ አገልግያለሁ። ከዛም በዚህ በቅይጥ ኢኮኖሚ ጥናት ጋር በተያያዘ ሁኔታ መግባባት ላይ መድረስ አልቻልንም ከሊቀመንበሩ ጋር። በዛ ምክንያት ታሰርኩና ከኢሰፓ ተባረርኩ። እና በ82 ነው እንግዲህ የተፈታሁት፣ ወይም 81 መጨረሻ ይመስለኛል፣ 82 መግቢያ ላይ። ከዛ በኋላ እንግዲህ ያው ቀጠለ ነገሩ እና ኢህአዴግ ገባ በ83። ከወጣሁ ጀምሮ ከእስር ቤቱ ለአንድ ዓመት ያህል ስራ ፈት ነበርኩ። ምንም ተከልክዬ ነበር ስራ እንዳልሰራ በኢትዮጵያ ውስጥ። ከዛ በ83 ኢህአዴግ ገባ። ከዛ ከኢሰፓ የወጣነው ሰዎች አንድ ሁለት ሶስት አራት አምስት ሆነን አንድ ኩባንያ አቋቁመን መድረክ የምትባል የንድፈ ሀሳብ መጽሔት ማዘጋጀት ጀመርን። በእሱ አንድ ሁለት ዓመት ገፋን። ከዛ በኋላ ያው በዛን ጊዜ ምናልባት እናንተ እንግዲህ ደርሳችሁ እንደሆነ አልደረሳችሁ እንደሆነ አላውቅም። አንቺም ገና ወጣት ነሽ። ብዙ ጋዜጦች ነበሩ እና የርዕዮተ ዓለም መጽሔቱ ጥናታዊ ነገሮችን ያቀርብ ስለነበረ በወቅቱ ጋዜጦችን እንዳሸን መፍላት በጀመሩበት ጊዜ ሰው ትኩስ ወሬ ፈለገና መጽሔቱን ለመግዛት ይሄን ያህል እንትን አላለም። እና ሁለተኛውን issue መሸጥ ስላቃተን በቃ ያው ሌላ ስራ እንስራ በሚል አንድ አሁን ታያታላችሁ Ethiopian Weekly Press Digest የምትባል በየሳምንቱ የምትወጣ አገር ውስጥ ያለውን የፖለቲካ ሁኔታ ከወጡ የመንግስት፣ የግል፣ የፓርቲ paper ኦች እያጠናቀረች ያለውን ዜና እዚህ ሀገር ላለው የውጭ community የምታቀርብ ጋዜጣ ማቋቋም ጀመርን። ከእሱ ጋርም አብሮ አንዳንድ የአማካሪነት ስራ መስራት ጀመርን። ያን ስራ እየሰራን ስንጀምረው ይሄ ፊኒክስ የሚባለው ኩባንያ የሶስት ሰዎች ኩባንያ ነበር። ዶክተር ኃይሉ፣ እኔና አቶ ግርማ በሻህ የሊቀመንበሩ አስተርጓሚ የነበሩት እና ከመኢሶን መስራቾችም አንደኛው የነበሩት ናቸው። ሶስታችን ሆነን ነበር የምንሰራው። አንድ 20 ዓመት ያህል እንደሰራን አሁን ከጥቂት ዓመታት በፊት ያው እነሱ ትንሽ እንግዲህ በእድሜም ስለገፋን እኛ ጡረታ እንውጣ ብለው ለእኔ ጥለውልኝ ሄዱ። እኔ ኩባንያዋን ይዤ ያንኑ ስንሰራ የነበረውን ስራ እየሰራን እስካሁን ደርሰናል ማለት ነው።
እንደ ፊኒክስን ምናልባት ብዙ ማህበረሰብ ላያውቃት ይችላል ብዬ ስላሰብኩ ነው፣ እኔን ጨምሮ። እንደ ፊኒክስ ምንድን ነው ዋና ስራዋ? እስቲ እዚህ ፊኒክስ ውስጥ የሚሰሩ ነገሮች ምንድን ናቸው? ኩባንያዋ የተቋቋመችበት?
እንግዲህ ፊኒክስ ማለት አንድ ንስር አሞራ ነው። ግብፃውያን በባንዲራቸውም ውስጥ ከተውታል። እንግዲህ በግብፅ mythology ይሄ ፊኒክስ የሚባለው አሞራ ይኖርና አርጅቶ ራሱን አቃጥሎ ይሞትና እንደገና ከአመድ ላይ ይነሳል የሚል mythology አለ። ፊኒክስ የሚባለው እንግዲህ ከዚህ Egyptian mythology የመጣ ንስር አሞራ ነው። እና ብዙ የኢትዮጵያ ስም እያለ ለምን ይሄን የፈረንጅ ስም መያዝ አስፈለገ የሚለውም በእውነቱ የሚያወዛግብ ነገር ነው። ምናልባት ማድረግም አያስፈልገንም ይሆን ነበር። ግን በአጋጣሚ እንግዲህ እኔ ድሮ ያው በደርግ ጊዜ ስለታሰርኩ ወያኔ ሲመጣ አላሰረኝም። እነሱ ሁለቱ ያው እንደኔ ከፍተኛ ስልጣን ስለነበራቸው በቀድሞ ወታደራዊ መንግስት የተወሰነ እስር ቀምሰዋል። ከወጡ በኋላ ነው አብረን ተገናኝተን ይችን ኩባንያ ያቋቋምነው። እና ስናቋቁም ምን የሚባል ስም እንስጣት የሚል ሀሳብ መጣና እንግዲህ ሁለቱም በጣም የተማሩ በእድሜም ከፍ ያሉ ሰዎች ስለሆኑ ብዙም ልምድ ስላላቸው እንደዚህ በምንወያይበት ጊዜ ቢራ እየጠጣን አንደኛው ከመካከላችን አቶ ግርማ ይመስለኛል፣ ለምን ፊኒክስ አንለውም ስማችንን? ለምን ይሄ ፊኒክስ የሚባለው ጽንሰ ሀሳብ ወድቆ መነሳትን የሚያመለክት ነው። እኛ ደግሞ ወድቀናል ያው ከስርዓቱ ጋር፣ አሁን እንደገና ደግሞ መሰባሰባችንና ለመነሳት መሞከራችንን ስለሚያመላክት ፊኒክስ ለምን አንለውም አለ። ያው ቢራም እየጠጣን ስለነበረ ወዲያው ቶሎ ተቀበልነው ስሙን። እና ያ ስም ጸና። እና እንግዲህ የግል ኩባንያ ነው ይሄ፣ ፊኒክስ ዩኒቨርሳል PLC የሚል ነው። የግል ኩባንያ ነው። እና የሚሰራው እንዳልኩሽ በአንድ በኩሉ ይሄንን እዚህ ሀገር ያሉ የውጭ ኤምባሲዎች ብዙ አሉ። እንደምታውቂው እንግዲህ አዲስ አበባ ሶስተኛው ዓለም አቀፍ ከተማ ነው ማለት ይቻላል። ከኒውዮርክ እና ከጀኔቫ ቀጥሎ አዲስ አበባ ብዙ የዓለም አቀፍ ድርጅቶች የተሰባሰቡበት ከተማ ነው። ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት የጀመሩ በርከት ያሉ ሀገራት አሉ። ከቆይታም አንጻር ወደኋላ ሂዶ ከዓለም አቀፍ ድርጅቶችም በተጨማሪ ብዙ እነዚህ መንግስታዊ ያልሆኑ ድርጅቶች ግን የውጭ ድርጅቶችም ስለነበሩ ብዙ የውጭ community አለ። እና በኢትዮጵያ ውስጥ እንግዲህ ከወታደራዊ መንግስት መውደቅና ከኢህአዴግ ስልጣን መያዝ ጊዜ ጀምሮ ብዙ የውጭ community በኢትዮጵያ ላይ ብዙ interest እያሳየ ስለመጣ ኢትዮጵያ ውስጥ የሚከናወነውን ነገር ማወቅ ይፈልጋሉ። እርግጥ አንዳንድ ኩባንያ፣ አንዳንድ ኤምባሲዎች ራሳቸው ሰው ቀጥረው በኢትዮጵያ ውስጥ ያሉ ጋዜጦችን እያሰባሰቡ እያስተረጎሙ ለራሳቸው ጠቀሜታ ያውሉታል። ብዙዎቹ ኤምባሲዎች ግን ይህን አይነት ችሎታ ስለሌላቸው እኛ እንግዲህ ተሰባስበን ስንነጋገር ሀሳቡን ያመጣውም አቶ ግርማ ነው። እና ይሄ እኮ ገበያ ሊኖረው ይችላል እንደዚህ አይነት ስራ ብንሰራ። አሁን በአጋጣሚ በርከት ያሉ ጋዜጦች፣ መጽሔቶች የሚወጡበት ጊዜ ነው። እዚህ ሀገር ያለው የውጭ community ደግሞ በሀገር ውስጥ ያለውን ነገር በደንብ ሊያውቀው አይችልም። ስለዚህ ለምን በአማርኛ የሚጻፉ ጋዜጣዎችን፣ መጽሔቶችን አሰባስበን እሱን ዋና ዋናውን ነገር ጨምቀን እየተረጎምን ለውጭ community እኮ ብናቀርብ ይሄ እኮ በእውነቱ ጠቃሚ እንቅስቃሴ ሊሆን ይችላል የሚል ሀሳብ ነው እንግዲህ ከቢራው ጋር አብሮ እያዋዛ ነው የነበረው። እና አይ ጥሩ ነው በእውነቱ ይሄ ነገር ጥሩ ነው፣ እስቲ እንሞክረው በሚል አንዳችን የግል ጋዜጣ፣ አንዳችን የመንግስት ጋዜጣ፣ አንዳችን ደግሞ የፓርቲ ጋዜጦቹን ተከፋፍለን staff ም አልነበረንም፣ ቢሮም አልነበረንም። በየቤታችን እየሰራን አንድ ሳምንት አንዱ ሻይ ያፈላል፣ ዳቦ ምናምንም ያለውን የቤቱን ያዘጋጅና አንድ ሳምንት አንዳችን ቤት፣ አንድ ሳምንት አንዳችን ቤት፣ አንድ ሳምንት አንዳችን ቤት እያደረግን ነው የጀመርናት ስራዋን። እና ተርጉመን አንድ ላይ edit አድርገን ስናበቃ ደግሞ ሁለቱ የቋንቋ ሰዎች ናቸው። በተለይ እኔ እንኳን ኢኮኖሚ ነው ትምህርቴ። ዶክተር ኃይሉ ግን ቋንቋ ነው እሱ ትምህርቱ፣ እንግሊዝኛው ቋንቋ በጣም በጣም ጥሩ ችሎታ አለው። አቶ ግርማ እንግሊዘኛ ብቻ ሳይሆን በርከት ያሉ የአውሮፓ ቋንቋዎች ጀርመን፣ ፈረንሳይኛ፣ ጣሊያን፣ Spanish፣ Portuguese የማይችለው የለም። የቀድሞ የሊቀመንበር መንግስቱ official አስተርጓሚ እሱ ነበር እና የቋንቋ ሰዎችም ስለነበሩ በጥሩ ቋንቋ ማቅረብ እንችላለን። እና ይሄንን አዘጋጅተን እኔ እንጃ እያንዳንዳችን 1500 ይሆን እንደዚህ ነው ያዋጣነው ስንጀምር። ያችን አዘጋጀንና ውጭ ጉዳይ ሚኒስቴር ሄደን እስቲ እዚህ ሀገር ያሉ የውጭ ኤምባሲዎችና የውጭ ድርጅቶችን አድራሻ ስጡን እስቲ ብለን በአጋጣሚ ሰጡን እነሱ። ከዛ በኋላ ያችን አዘጋጅተን ለኤምባሲዎች፣ እዚህ ሀገር ላሉ የውጭ ድርጅቶች በዚህ መልክ እያዘጋጀን ማቅረብ እንችላለን እና የምትፈልጉ ከሆናችሁ አስታውቁንና እንቀጥል ብለን በየፖስት አድራሻቸው እንጃ ወደ 60 70 ይሆናል። አሁን 26 ዓመት ሆኖናል። እቺ ጋዜጣ ሳታቋርጥ በየሳምንቱ ላለፈው 26 ዓመት ሰርታለች። አሁን እናንተ ስትመጡ የአንድ ልጅ እድሜ ማለት ነው። አንቺ ስንት ነው እድሜሽ? መቼም የሴት እድሜ እንኳን አይጠየቅም። እና ያን ያህል ዓመት ሆኗታል። እና እግዚአብሔር ይመስገን አሁንም ትሰራለች። አሳያችኋለሁ እንደውም ኮፒዋን። እና በዛ ሁኔታ ላክንላቸው በፖስታ። ከዛ በኋላ ከአንድ 10 ቀን በኋላ እንዴ እንደዚህ የምትሰሩማ ከሆነ እኛ እኮ እዚህ ኤምባሲ ሲባል ሌላ ነገር እኮ አይደለም። እዚህ ስለተቀመጥንበት ሀገር ያለውን ሁኔታ assess እያደረግን ለሀገራችን ውጭ ጉዳይ ሚኒስቴር እና ለሀገራችን መንግስት ማስታወቅ ነው። በእንደዚህ አይነት ቋንቋ በጥሩ ሁኔታማ የምትሰሩልን ከሆነ የእኛንም ድካም አቀለላችሁልን። ስለዚህ ያውላችሁ የዓመት contribution እንትን subscription፣ ያውላችሁ የ6 ወር subscription እና በቃ በቋሚነት subscription እንወስዳለን። ቀጥሉ አሉን። በሱ ተበረታታን። ከዛ በቃ ጀመርን እና ትንሽ ገንዘብ እንደመጣ ቢሮም ተከራየን።
ትናንሽ ፈርኒቸርም ገዝተን በአንዲት ክፍል ውስጥ ቁጭ ብለን መስራት ጀመርን። በኋላ ለመዱን ፈረንጆቹ እና በጣም ስራቸውንም አቃለልንላቸው። በኋላ እንደውም ከአንድ ስካንዲኔቪያን ሀገር መጥተው አዩና ተቋማችንን፣ እንደው ሁለት ሶስት desk ናት ያለችው፣ ቤቷም እንደው እንደ ነገሩ አይነት ናት እና እዚህ ነው የምትሰሩት አሉን። አይ እስቲ አንድ ፕሮጀክት ቀርጻችሁ አቅርቡ፣ ይሄ ነገር ሊበረታታ የሚገባው ነገር ነው እና አንድ የሆነ ፕሮጀክት ቀርጻችሁ አቅርቡ አሉን። እሺ ብለን አንዲት ነገር ቀርጸን አቀረብን። ከዛ በኋላ ምልሽ ምን ከማተሚያ ማሽን ጨምሮ ሞተር ሳይክል ትያለሽ፣ የቢሮ desk ትያለሽ፣ ኮምፒውተር ትያለሽ። በዚህ ሁኔታ በቃ አዘነቡልን አንድ ጊዜ። ከዛ በኋላ በቃ ሰፋ ያለ ቢሮም ተከራየን፣ ማተሚያ ማሽኑም ገባ፣ ሁሉ ነገር ተስተካከለ። ከዛ ሰራተኞችም ቀጠርን፣ ጸሐፊዎችም ቀጠርን። ውጭ እየሄድን ነበር የምናሰራው። እኛ ጽፈን በእጅ እናመጣና በየመንደሩ እነዚህ የኮምፒውተር ቤቶች አሉ፣ እዛ typeset አስደርገን የግል ሌላ ማተሚያ ቤት ሄደን አሳትመን ሶስታችን ያው በአጋጣሚ አንዳንድ ሁላችንም የቤተሰብ መኪና ስላለን ተከፋፍለን ነበረ በየኤምባሲው የምናሰራጨው። ያን በምናደርግበት ጊዜ እንግዲህ እነ አቶ ግርማ ወደ 70 ዓመታቸው ነበር፣ ዶክተር ኃይሉም ወደ 65 ዓመቱ ነበር። እኔ እንግዲህ ወደ ያን ጊዜ probably ወደ እምልሽ የመጀመሪያ 50ዎቼ ላይ ነበርኩ። ያን ሁሉ ቦታ እኛ ነበርን የምናከፋፍለው ለተወሰነ ጊዜ። በኋላ እንግዲህ አንዳንዱ ኤምባሲ ሰባተኛ ፎቅ ላይ ሊሆን ይችላል። ሰባቱም ፎቅ እየወጣን በእግር እየወጣን ነበር የምናከፋፍለው ለአንድ 4-5 ወር ያህል። በኋላ ሞተር ሳይክል መጣ፣ ሞተረኛ ተቀጠረ፣ ጸሐፊ ምናምን ሁሉ ተቀጠረ። በቃ እምልሽ ሀብታም።
ሀብታም ሆናችሁ።
እና እንግዲህ አንዱ ስራ ይሄ ነው። ከዛው ጋር ተዳብሎ ደግሞ ሲለምዱን የውጭ ድርጅቶቹ አዋጅ በሚወጣበት ጊዜ ተርጉሙልን ይላሉ፣ ተርጉመን እናቀርባለን። ምርጫ ምናምን በሚኖርበት ጊዜ ደግሞ team አቋቁሙና እስቲ እናንተም እየዞራችሁ ከኛ ጋር monitor አድርጉ እንባላለን። እና አንዳንድ የአማካሪነት ስራም ደግሞ በሀገር ውስጥ ስላለው የፖለቲካም ሆነ ስለ ኢኮኖሚ ሁኔታ አንዳንድ ጥናት እንድናቀርብላቸው ይጋብዙናል እየከፈሉ። ይሄን ይሄንን እየሰራን እንግዲህ አሁን እዚህ ደርሰናል ነው።
በጣም ጥሩ ስራ ነው። እስቲ ዛሬ ግን ዋናው የመጣንበት እንደ ዋናው ዓላማችን ብዙ የሚያስወራን ቢሆንም ታሪኮት በመሀል በጣም ብዙ ነገሮችን ማንሳት ፈልግ ነበረ። በተለይ እኔ ብዙ ግን ሌላ ጊዜ እናንሳቸው ብዬ አሰብኩኝ።
እሱን ሌላ ጊዜ እናንሳ።
እንዲሁ የአንድ መጽሐፍ እጄ ላይ አለ፣ ሀገራዊ ብሔርተኝነትና ዘውጋዊ ብሔርተኝነት በኢትዮጵያ እና በኢትዮጵያ መስቀለኛ መንገድ ላይ ይላል። ጥር 12፣ ማነው ጥር 2012 ዓመተ ምህረት ነው በዘንድሮ ዓመት ይህች መጽሐፍ የታተመችው። በጣም በርካታ ገጽ አለው፣ ወደ 598 አካባቢ። እንዲሁ አጠቃላይ የመጽሐፉ ሀሳብ ምንድን ነው የሚለውን እናንሳና አንድ ባንድ እስቲ እናወራለን።
አዎ፣ ይህን መጽሐፍ እንግዲህ የመጽሐፍ ሀሳብ የተጠነሰሰው ከ3 ዓመት በፊት ነው። እንዳልሽው ታትሞ የወጣው ጥር 12 ማለት ያው more or less እንግዲህ በፈረንጅ ያው በ January 2020 እንደማለት ነው። ወደ December አካባቢ ነው የታተመው፣ 2019 ማለት ነው። ያው በዚህ በአዲሱ ዓመት በአዲሱ በፈረንጆች በ2020 መጀመሪያ ላይ ማለት ነው።
በዚህ በአዲስ
ግን ሀሳቡ የተጸነሰው ከ3 ዓመት ቀደም ብሎ ነው። እንዳልኩሽ እኔ በዚሁ በተማሪው እንቅስቃሴ ጊዜ ጀምሮ በኢትዮጵያ ፖለቲካ ውስጥ የነቃ ተሳትፎ ሳደርግ ቆይቻለሁ እና አገራችን እየሄደችበት ያለው አቅጣጫ በጣም አደገኛ አቅጣጫ መሆኑ ሁል ጊዜ ያሳስበኛል። ማንም ኢትዮጵያዊ የሆነ ሰው በዛሬ ጊዜ ስለ ኢትዮጵያ ቀና አመለካከት ያለው እንደሚያሳስበው ሁሉ እኔንም በጣም ያሳስበኝ ነበር። እና እንግዲህ ብዙ ጊዜ አጥፍቻለሁ በዚህ ተሳትፎ ውስጥ፣ ብዙም ነገር ለማጥናትም ለማንበብም ከሰው ጋር ለመወያየትም በዚህ ጉዳይ ላይ የእድሜን ምናልባት ሁለት ሶስተኛ የሚሆነው በዚሁ ሂደት ነው ያሳለፍኩት። እና ሰው መቼም በአንድ ጉዳይ ላይ ካተኮረ፣ ያ ነገር ደግሞ የሀገር ችግር ሆኖ ከተገኘ፣ ለምንድን ነው ዝም ብሎ ከማለፍ በእውነቱ ያለንን ልምድ ለሚቀጥለው ትውልድ at least አስተላልፈን ማለፉ አይበጅም ወይ? ለምን አንድ ትውልድ እውቀቱን አምቆ ዝም ብሎ ጥሎ ካለፈ የሚቀጥለው ትውልድ ከምንድን ነው ሊነሳ የሚችለው? ሀገራችን ይኸው እንደሚታየው ከፍተኛ ትርምስ ውስጥ ገብታለች። እዚህ ትርምስ ውስጥ እንድትገባ ያደረግናት ደግሞ የስልሳዎቹ ትውልድ ነን። እርግጥ በዛን ጊዜም ቢሆን ይሄ ሙሉ በሙሉ እውነት ነው ማለት ትንሽ ያስቸግራል። ቀና አመለካከት የነበራቸውም ነበሩ። ግን ያልነበራቸው ሰዎች እኔንም ጨምሮ እንደፍቃቸው ነበር እና በተወሰነ ደረጃ ተጠያቂነት አለን። እርግጥ ምንድነው፣ ያ ትውልድ ሀገሩን አሳድጋለሁ፣ በወቅቱ ትልቅ ደረጃ በእድገት ደረጃቸው ወደ ትልቅ ደረጃ የደረሱ ሀገሮች የደረሱበት ደረጃ ደርሳለሁ ብሎ በእውነተኛ የቅን መንፈስ የተነሳ ትውልድ ነው። እና ያ ትውልድ አንድ የማይታማበት ነገር ቢኖር ባመነበት ነገር በሀቅ አገሩን ለመለወጥ የተነሳ ነው። ለዛ ደግሞ የመጨረሻውን መስዋዕትነት ለመክፈል ወደኋላ የሚል ትውልድ አልነበረም። በዚህ በእጅጉ ሊመሰገን ይገባል። በሌላ በኩል ደግሞ ያንን passion ኑን፣ ለሀገሩ እድገት የነበረውን ከፍተኛ ቀናኢነት በትክክለኛ የፖለቲካ ስልትና የፖለቲካ ርዕዮት ነው ወይ ያስደገፈው የሚለው ጥያቄ ግን እሱ ነው ችግሩ። አልነበረም በእኔ አመለካከት። እና እነዚህ ሁለት ነገሮች ናቸው እንግዲህ ያንን ትውልድ ሊገልጹ የሚችሉት። ለሀገሩ የነበረው ቀናኢነት፣ ሀገሩን ለመለወጥ የነበረው የጋለ ስሜት ከትክክለኛ የሀገር ታሪክ ግንዛቤ፣ ከዛ ግንዛቤ ላይ በመነሳት ደግሞ ከሀገሩ ታሪክና ባህልና ተጨባጭ ሁኔታ ጋር የተጋመደ የፖለቲካ አካሄድ ተከትሎ ቢሆን ኖሮ አገራችን አሁን የደረሰችበት ደረጃ ላይ አትደርስም ነበር በእኔ እምነት። ያ ባለመሆኑ ነው አሁን አገራችን ውስጥ የተከሰተው ችግር እየተከሰተ ያለው። እና በዛ ሂደት ውስጥ ያለፈ አንድ ሰው ይሄንን ልምዱን በጽሁፍ መልክ አስፍሮ ማለፍ አለበት የሚል እምነት አለኝ። ይሄንን ለማድረግ ነው እንግዲህ የተነሳሁትና ያው በእግዚአብሔር እርዳታ at least ይሄንን መጽሐፍ ጽፌያለሁ እና ለገበያ ቀርቧል። ሌላም ደግሞ እኔ ትምህርቴም ኢኮኖሚም እንደመሆኑ መጠን በኢትዮጵያ የኢትዮጵያ የኢኮኖሚ አካሄድ ምን መልክ ሊኖረው ይገባል የሚል፣ በእንግሊዘኛው አጠራር ስለዚህ ስለ developmental state "The Challenges and Prospects of Establishing a Democratic Developmental State in Ethiopia" የሚል መጽሐፍ አሁን ወደ ህትመት እየተቃረበልኝ ነው ያለው። በእንግሊዝኛ ነው እሱ። እና እነዚህን ሁለቱን መጽሐፎች ያው እንግዲህ እግዚአብሔርም ረድቶኝ ለማዘጋጀት ችያለሁ። እና ዋናው ዓላማው እንግዲህ አገራችን እንዴት እዚህ ቦታ ልትደርስ ቻለች? እንዴት ገናና የነበረች፣ ትልቅ የነበረች ሀገር እንዴት አሁን እንደዚህ በጣም በአንድ በኩል አሳዛኝ፣ በአንድ በኩል አስፈሪ የሆነ ደረጃ ላይ ልትደርስ ቻለች የሚለውን ነገር በውስጡ ያለፍኩበት ጉዳይ ስለሆነ፣ ምን ሆኖ ነው እዚህ ደረጃ ላይ አገሪቱ ልትደርስ የቻለችው የሚለውን ጥያቄ በእኔ ግንዛቤ፣ እኔ እንደሚመስለኝ፣ ከእኔ ልምድ ተነስቼ አሁን ላለውም ትውልድ ለመጪውም ትውልድ የኔን ግንዛቤ ለማካፈል ነው። እንግዲህ የኔ ግንዛቤ ነው እንጂ የተሟላ ግንዛቤ ነው ብሎ ለማለት ማንም ሰው አይችልም። እኔ ባለኝ ልምድ፣ ባለኝና በቀሰምኩት እውቀት፣ ከተግባርም ባየሁት ሂደት የተገነዘብኩትን ነገር በቀና መንፈስ፣ እንግዲህ አድሏዊ በሆነ አመለካከት ቀርቧል ሊባል ይችል ይሆናል። እኔ ግን በተቻለኝ መጠን ምሁራዊ integrity ንም በመጠበቅ በተቻለኝ መጠን ላቀረብኳቸው ነገሮች በሙሉ በመረጃ በማስደገፍ፣ ለምን ብዙ የተጻፈ ነገር አለ፣ ብዙ ግን ፕሮፓጋንዳም ያጠላበት ነው። ከፕሮፓጋንዳ አጻጻፍ በተለየ ሁኔታ ምሁራዊ በሆነ ለሚባሉ ነገሮች በመረጃ ተደግፈው አሳማኝ ሊሆኑ በሚችሉበት ሁኔታ ለማቅረብ ሞክሬያለሁ። ይሄ የመጀመሪያ ጥረት ነው። ሌሎችም ደግሞ ጥሩ ጥሩ መጽሐፎች እየተጻፉ መጥተዋል። እምልሽ አሁን ሌላም መታየት ያለበት መጽሐፍ በራራ ቀዳሚት አዲስ አበባ የሚል የተጻፈ አለ። የወልቃይት ጉዳይ የሚል ውጭ ባሉ ኢትዮጵያዊ ምሁራን የተጻፉ አሉ። በጣም በመረጃ በከፍተኛ ደረጃ የተደገፉና really ብዙ ሰው ሊያነባቸው የሚገባ መጽሐፎች አሁን እየተጻፉ ነው እና በአጋጣሚ ሶስቱ መጽሐፎች በዚሁ በ2012 በኢትዮጵያ አቆጣጠር የወጡ ናቸው። እና እኔ መጽሐፍን ብቻ ሳይሆን እነዚህ የጠቀስኳቸውን መጽሐፎች ሰው እንዲያነባቸው recommend አደርጋለሁ። ለምን ከፕሮፓጋንዳ ላይ የተመረኮዙ ሳይሆኑ መረጃን ተደግፈው የቀረቡ ትምህርታዊ መጽሐፎች ናቸው የሚል ግምት አለኝ። እና ያው እኔም እንደ አቅሜ እንግዲህ በዛ መልክ ነው ያዘጋጀሁት የሚል እምነት አለኝ። እና ማንም ኢትዮጵያዊ ቢሆን ሀገራችን አሁን ያለችበትን ሁኔታ ስለሚያውቅ እዚህ መጽሐፍ ላይ እኔ እንግዲህ በመጀመሪያ ደረጃ እዚህ ውስጥ እንዴት ልንገባ ቻልን፣ ሀገራችን እዚህ አሁን የገባችበት አዘቅት ውስጥ እንዴት ልትገባ ቻለች፣ ምን ምንድን ነገሮች ናቸው ለዛ አስተዋጽኦ ያደረጉት፣ አሁንስ ያሉት ችግሮች እንዴት ነው የሚገመገሙት፣ ወደፊትስ በምን አይነት ዘዴ ነው ከዚህ ችግር ልንወጣ የምንችለው የሚለውን ሁሉንም ያጠቃልላል።